በሰሜን ኢትዮጵያ በህወሓትና በመንግስት ኃይሎች መካከል ጦርነት አገርሽቷል። ቤንሻንጉል ጉሙዝ ወርቅ በህገወጥ እየሸሸ ነው። የትግራዩ ቀውስ ትኩረት ያላገኘው በቆዳ ቀለም ምክንያት ሊሆን ይችላል ሲሉ ዶክተር ቴዎድሮስ አድሃኖም ተናገሩ። ባለትዳር ለሆነች የሥራ ባልደረባ ያቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ጌታቸው ዓለም ፀሐይ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነበት። የኬንያ ምርጫ ውዝግብ ቀጥሏል። በሰሜን ኢትዮጵያ በህወሓትና በመንግስት ኃይሎች መካከል ጦርነት አገርሽቷል። የኢትዮጵያ መንግስት ችግሩን በሰላም እንፍታው የሚል መግለጫ ባወጣ በሰዓታት ልዩነት በትግራይ ኮማንድ ፖስት የተባለው የህወሓት ክንፍ መንግስትን የሚወነጅልና የሚያማርር መግለጫ ሲያወጣ ቃል አቀባዩ ጌታቸው ረዳ በበኩሉ በትዊተር ገጻቸው የኢትዮጵያ ወታደሮች ጦርነት ከፍተውብናል ሲሉ አማረው ጽፈዋል። በትግራይ መሰረታዊ አገልግሎቶችን ለመመለስ ዘላቂ የተኩስ አቁም ስምምነት ላይ መድረስ እንደሚገባ መንግስት ያሳወቀ ሲሆን የአፍሪካ ህብረትም የሰላም ድርድሩን እንዲጀምር ጠይቋል። የኢትዮጵያ መንግስትን ለሰሜኑ ግጭት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት የሚያደርስ የሰላም ምክረ ሀሳብ ሰነድ አጸደቅኩ ያለ ሲሆን እስካሁን ድረስ በአካባቢው ተኩስ እንዳለ የሚጠቁም መሆኑን የመንግስት መግለጫ አሳብቆበታል። የሰላም ቡድን ተብሎ በመንግስት የተሰየመው አካል የሰላም አማራጭ አብይ ኮሚቴ ለሰሜኑ የኢትዮጵያ ክፍል ለተከሰተው ግጭት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ አለኝ ባለ በጥቂት የሰዓት ልዩነት የትግራይ ኃይሎች ጦርነት ተከፍቶብኛል ብለው መጮኻቸው አደናጋሪ የፖለቲካ ትኩሳት አስከትሏል። በተለመደው አንደበታቸው ባይሆንም አቶ ጌታቸው ረዳ በትዊተር ገጻቸው ማምሻውን እንዳሉት በአብይ አህመድ መንግስት የተቋቋመው የሰላም ኮሚቴ እየተባለ የሚጠራው ኮሚቴ ዓለም አቀፉ ማህበረሰብ ለመደበቅ በተለመደ ማደናገሪያ ጨዋታው ላይ ተጠምዶ ኃይላችን በተለያዩ ግንባሮች ላይ እያጠቃ ይገኛል ብለዋል። በመንግስት በኩል የሰላም አማራጭ አብይ ኮሚቴ ባወጣው መግለጫ መንግስት የሰሜኑ የኢትዮጵያ ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ አስመልክቶ መወያየቱን አስታውቋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎች ሲያደርግ መቆየቱ በመግለጫው ተጠቅሷል። ለሰላማዊ ድርድር ምቹ ሁኔታን ለመፍጠር የታለሙ እርምጃዎችን ለመውሰድ ደጋግመው የገቡትን ቃል በመርገጥ ያልተገደበ ሰብአዊ ተደራሽነት ማረጋገጥና ወደ ትግራይ የሚሰጠውን አገልግሎት ወደ ነበረበት መመለስን በግልጽ እየከለከሉ ወደ ጦርነት ገብተዋል። እንዲያውም የአብይ አህመድ ኃይሎች በህዝብ ፊት የጠባጫሪነት ባህሪያቸውን በማንጸባረቅ ኃይሎቻችን ላይ እርምጃ እየወሰዱ ነው ሲሉ አቶ ጌታቸው ጽፈዋል። የአብይ አህመድ መንግስት በድርድር ስም በማዘናጋት በትግራይ ህዝብ ላይ ሌላ ዙር የዘር ማጥፋት ዘመቻ በመክፈት ደም ከማፍሰሱ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ ተናግሯል። ይህ እብደት በቅርቡ መቆም አለበት ሲሉ ጌታቸው ረዳ የጻፉበት ብዕር ሳይደርቅ የትግራይ ኮማንድ ፖስት ጥቃት ተከፍቶብኛል በሚል ሰበብ በመፍጠር የጦርነት ነጋሪት የሚጎስም መግለጫ በማውጣት የሰላም ውይይቱን አጣጥሎታል። የመንግስት የሰላም አማራጭ አጸደቅኩኝ መግለጫና የትግራዩ ህወሓት ጥቃት ተከፍቶብኛል መግለጫ ለሰላም ድርድሩ ያለውን ጋሬጣ ያሳየ ሲሆን የባንክ፣ የቴሌ፣ የመብራትና ሌሎች አገልግሎቶች ካልተለቀቁልኝ ከሰላም ድርድሩ ይልቅ ጦርነቱ የተሻለ ነው የሚል እንደብታ ያለው የዓለም አቀፉን ማህበረሰብ አትኩሮን ለመሳብ ሲል ህወሓት ጥይት ማጮሁን መርጧል። ቤንሻንጉል ጉሙዝ ወርቅ በህገ ወጥ መንገድ እየሸሸ ነው ተባለም። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታውቋል። የተመረተው ወርቅ በህገ ወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑን ተገልጧል። የክልሉ መንግስት በህገ ወጥ መንገድ ወርቅ ያዘዋውራሉ ያላቸው ላይ እርምጃ እየወሰድኩ ነው ብሏል። ሰሞኑን በክልሉ አሶሳና አካባቢው ላይ በተደረገ ማጣራትም 40 በሚደርሱ ላይ እርምጃ መወሰዱን የክልሉ የማዕድንና ሀብት ልማት ኤጀንሲ አመልክቷል። የወርቅ ክምችት ከክልሉ ወደ ሱዳን በህገወጥ መንገድ እየተወሰደ መሆኑንም ተጠቁሟል። የኤጀንሲው ኃላፊ አቶ ናስር መሐመድ ከፍተኛ መጠን ያለው ወርቅ በህገወጥ መንገድ እየሸሸ መሆኑን ተናግረዋል። በዚህ ወር ውስጥ ባንክ እየገባ አይደለምና በከፍተኛ ሁኔታ ደግሞ እየተመረተ እንደሆነ ግልጽ መረጃ አለ። ወደ ሱዳን ያሸሻሉ ሲፈልጉ፣ ሌላው ደግሞ በጥቁር ገበያ በተለያየ ሌብነት መንገድ ተጠቅመው ያሳልፋሉ ብለዋል። በቤንሻንጉል ጉሙዝ ክልል 130 የሚደርሱ ማህበራት በወርቅ ልማት ተሰማርተው እንደሚገኙ የክልሉ የማዕድን ሀብት ልማት ኤጀንሲ አመልክቷል። የክልሉ ሰላም ግንባታና ጸጥታ ቢሮ ህገወጥ ወርቅ አዘዋዋሪዎችን ለመቆጣጠር የማዕድን ተቆጣጣሪ ግብረ ኃይል አደራጅቼ ወደ ተግባር ገብቻለሁ ብለዋል። በዘንድሮ ዓመት እስከ ሰኔ 2014 ዓ.ም ድረስ በክልሉ በባህላዊ ወርቅ አምራቾች በኩል 23 ኩንታል ወርቅ ወደ ብሔራዊ ባንክ መግባቱንም የክልሉ ማዕድን ሀብት ልማት ኤጀንሲ አስታውቋል። የትግራዩ ቀውስ ትኩረት ያላገኘው በቆዳ ቀለም ምክንያት ሊሆን ይችላል ሲሉ ዶክተር ቴዎድሮስ አድሃኖም ተናገሩ። በጦርነት በደቀቀችው ትግራይ ክልል በሲቪሎች ላይ እየደረሰ ላለው እንግልት ዓለም ትኩረት ያልሰጠው በዘረኝነት ምክንያት ነው የሚል ሐሳብ ያዘለ ንግግር የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም አድርገዋል ሲል ሮይተር ዘግቧል። በዓለም እጅግ የከፋው ቀውስ ሲሉ ዶክተር ቴዎድሮስ በገለጹበት ሁኔታ መሰረታዊ አገልግሎቶች እንዳያገኝ የተደረገው 6 ሚሊዮን ሰው ጉዳዩ ስለምን የዩክሬን ያህል ትኩረት አልተሰጠውም ሲሉ በስሜት መጠየቃቸውንም የዜና አውታሩ አክሎ አመልክቷል። ለመገናኛ ብዙሃን ባለሙያዎች ሮብ በኢንተርኔት መግለጫ የሰጡትና ትውልዳቸው ከትግራይ የሆነው ዶክተር ቴዎድሮስ ምናልባትም ምክንያቱ የሰዎች የቆዳ ቀለም ሊሆን ይችላል ሲሉ ተደምጠዋል። ዶክተር ቴዎድሮስ ባለፈው ሚያዝያ በሰጡት መግለጫ የጥቁርና የነጭ ሕይወት በአደጋ ጊዜ እኩል ትኩረት ይሰጠው እንደሆነም መጠየቃቸውን ሮይተርስ አስታውሷል። የጤና ድርጅቱ የአጣዳፊ ጉዳዮች ኃላፊ የሆኑት ማይክ ራያን በበኩላቸው በአፍሪካ ቀንድ ስለተከሰተው ድርቅና ረሃብ ያንንም ተከትሎ ስለመጣው የጤና ቀውስ የተሰጠው ትኩረት አነስተኛ መሆኑን በተመለከተ ተችተዋል። በአፍሪካ ቀንድ እየሆነ ስላለው ነገር ማንም ግድ የሚሰጠው ያለ አይመስልም ብለዋል ማይክ ራያን በዛሬው መግለጫ ላይ። 200 ሚሊዮን ሰዎች በሚኖሩባት የአፍሪካ ቀንድ ሚሊዮኖች እየተራቡ ሲሆን በምግብ እጦት ምክንያት የተከሰተው የጤና ችግር ለመፍታት የ123.7 ሚሊዮን ዶላር ድጋፍ እንዲደረግ የዓለም የጤና ድርጅት ጥሪ አድርጓል። ባለትዳር ለሆነች የሥራ ባልደረባው ያቀረበው የፍቅር ጥያቄ ባለመቀበሏ የገደላት ጌታቸው አለምፀሐይ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነበት። የአቃቢ ሕግ መዝገብ ላይ እንደተገለጸው ጌታቸው አለምፀሐይ ክፍሉ የተባለው ተከሳሽ ጥር 2 2011 ዓ.ም ከረፋዱ 5 ሰዓት ተኩል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ሳባ ህንጻ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 1 ፋይናንስ ቢሮ ውስጥ የስራ ባልደረባው የነበረችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ቢወተውታትም ፍቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ እያለች በቢላ እያባረረና ለማምለጥ ከቢሮ ስትሮጥ በወደቀችበት በቀኝና በግራ ሆዷ ላይ ደጋግሞ በመውጋት የሆድ ዕቃዋ ወደ ውጭ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ክስ ተመስርቶበታል። በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቢ ሕግ ክስ ቀርቦበታል። ነገር ግን ተከሳሽ በምርመራ ላይ እያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ ተደርጓል። ተከሳሹ ሆን ብሎ የተሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎች አቅርቦ በሚያሰማበት ጊዜ የአቃቢ ሕግን ማስረጃ የመጠየቅና የመመርመር መብቱ ታልፎ ፍርድ ቤቱ በአቃቢ ሕግ የቀረበውን ማስረጃ በበቂ ሁኔታ ተከሳሹ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ እንዲሁም መብቱ ተጠብቆ የአቃቢ ሕግን ክስና ማስረጃ ያላስተባበለ በመሆኑ የጥፋተኝነት ፍርድ በመስጠት ነሐሴ 2014 በዋለው ችሎት በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል። ጌታቸው ዓለም ፀሐይ ክፍሉ ከላይ በምስሉ ላይ ያለው ሰው ሲሆን በምርመራ ወቅት ከስር አምልጦ ተደብቆ ይገኛል። ስለሆነም ያለበትን አድራሻ የሚያውቅ ካለ ጥቆማውን ለአዲስ አበባ ፖሊስ ኮሚሽን ወይም ለፍትህ ሚኒስቴር እንዲያሳውቅ እንጠይቃለን። የኬንያ ምርጫ ውጤት ውዝግቡ ቀጥሏል። የአውሮፓ ህብረት የኬንያ ምርጫ ውጤት ውዝግብ በሰላማዊ መንገድ እንዲፈታ ጥሪ አስተላልፏል። ህብረቱ የኬንያ ምርጫ ኮሚሽን ዊሊያም ሩቶ በምርጫው ማሸነፋቸው ይፋ ማድረጉን እንዲሁም ራይላ ኦዲንጋ በውጤቱን በይፋ ውድቅ ማድረጋቸውን እንደሚገነዘብ ገልጿል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ይህ ምርጫ በተመለከተ የተፈጠረው ውዝግብና ሌሎች አሳሳቢ ጉዳዮች ባለው ህጋዊ መንገድ በሰላም ሊፈቱ ይገባል ሲሉ ትናንትና ከብራስልስ አሳስበዋል። የኬንያው ምርጫ ውጤት ይፋ ከመሆኑ ጥቂት ቀደም ብሎ ከምርጫ ኮሚሽን ስድስት አባላት አራቱ የድምፅ ቆጠራ የመጨረሻ ሂደቶች ግልጽነት የጎደላቸው ናቸው በማለት ለውጤቱ ድጋፋቸውን እንደማይሰጡ ተናግረው ነበር። ምርጫውን የአገሪቱ ምክትል ፕሬዚዳንት ዊሊያም ሩቶ አሸነፉ መባሉን ዋነኛው ተፎካካሪ ራይላ ኦዲንጋ እንደማይቀበሉት ይልቁንም ፍርድ ቤት ቆመው እንደሚማጎት ዝተዋል። አብዛኛው የምርጫ ኮሚሽን አባላት ስብሰባውን ጥለው በመውጣት ውጤቱን በጋዜጣዊ መግለጫ አውግዘዋል። የእኛ የአዚሚዮ ፓርቲ ምልከታ ግልጽ ነው። በሚስተር ቼቡካቲ የተገለጸው ቁጥር አንዳችም ሕጋዊ መሰረት የለውም፣ በፍርድ ቤትም ውድቅ ሊሆን የሚገባው ነው።
በእኛ እይታ ህጋዊና ተቀባይነት ባለው መልኩ አሸናፊ የሆነ የለም፣ የተመረጠ ፕሬዝዳንትም የለም። ሚስተር ቼቡካቲ አሸናፊ ብለው በማስመሰል የሄዱበት ህጋዊነት የለውም። የኬንያ ምርጫ ኮሚሽን ዊሊያም ሩቶ ምርጫውን በ50.5% ድምፅ ማሸነፋቸውን ይፋ ያደረገው ሰኞ ዕለት ነው። ዊሊያም ሩቶ በኬንያ አዲስ መንግስት ለመመስረት ጥረት እንደሚያደርጉ ይፋ አድርገዋል። በአገሪቱ የትኛውም ክፍል የሚገኝ አካል የሚከተለው የፖለቲካ ፓርቲ ምንም ይሁን ምን፣ የየትኛውም ጎሳ አባል ይሁን መገለል እንደማይደርስበት ዊሊያም ሩቶ አሳውቀዋል።